እስቲ ንኪያትና ጠብ ትበል ደሟ፣ እስቲ ንኪያትና ጠብ ትበል ደሟ፣ የበላይ አይደለች ከነዝር ማንዝሯ፣ የበላይ አይደለች ከነዝር ማንዝሯ፣ ዳይመንዷ ዳይመንዷ ይቺ የኛ ጀግና። ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰባር ዜና ሰባር ዜና ላለው ደስ የሚል ማለት ነው። ደስ የሚል ዜና ማለት ነው። ሰብሰብ በሉ፣ ኑ ላበስራችሁ፣ ኑ ልንገራችሁ ማለት ነው። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ comment፣ subscribe እያደረጋችሁ እነሆ በሚያምር ቪዲዮ ባሸበረቀ በደመቀ መጥቼላችኋለሁ። አሁን ደግሞ ሰሞኑን ኢንሻአላህ monetize አድርጌ እንዲቀበለኝ ጥላቶች እንዳሩ ሞራኔ ድምቅ ፈካ ዘና ብሎ ጥላቶችን የምናሳርበት ነው። አህሙና ፈኪ እንግዲህ ሊመጡ ነው። እኔም ደስታዬን ተቀብዬ ሽርንጉድ ልል ነው። ሀቂቀት እውነት ለመናገር ማለት ነው። ጥላቶች እርር እርር ይሄ ነው። አንዳንድ ጊዜ ደግሞ ማለት ነው አለ አይደለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ ምስጋና ላቅ ያለ ይሆናል ማለት ነው። ሰላም ለሀገራችን፣ ሰላም ለሀገራችን፣ ለሕዝባችን እላለሁኝ። እንዲሁም ደግሞ ቤተሰቦቻችን አላህ ሱብሃነሁ ወተዓላ ሰላም አላህ ያድርግልን። እኔንም እናንተንም ሰላም አላህ ያድርገን። በውጭ ሀገርም የምንኖር አላህ ሰላም ያድርገን። የመዳም ቅመሞችም ለጉታጀሮች ገንዘብ እያወጡ የሚልኩት አላህ ሂዳያ ይስጣቸው እያላችሁ ጸልዩላቸው። ክርስቲያን ወገኖቻችን፣ ሙስሊሞቹም ዳዕዋ አድርጉላቸው። ያው ተው ይበሏቸው፣ አላህ ይከልክላቸው። ርውይ ርውይ ዝናብ ጥሎ ጥሎ ሲያባራ ያካፋል። ፍቅር የያዘው ሰው ሲሄድ ያንቀላፋል። አንቺ ወደ ማዶ እኔ ወዲያ ማዶ አንገናኝም ወይ? ዳይመንዷ ዳይመንዷ ተራራው ተንዶ አባይ ወዳ ማዶ ሽምብራ ዘርቼ ወፎች ጠረጠሩት መሻገሪያ አጥቼ ክፎ ይበሉታሉ መሻገር አጥቼ ውሾቹም ላሱት በሉትም እነዚህ ውሾች ማለት ነው። ለማንኛውም እንዴት ናችሁ? አመሰግናለሁ። ሀሳብ እንዴ ምን ሆኖ ነው ግን እነዚህ ይቺ ምን ሆና ነው? ለማንኛውም አመሰግናለሁ ማለት ነው። እኔ ልንገራችሁ የምር ሰባር ዜና አለ ማለት ነው። ደስ የሚል የሚያበስር በቃ ደስ የሚል ማለት ነው። ኢንሻአላህ በአንድ ሊመጡ ነው ማለት ነው። ኢንሻአላህ ግን ደግሞ እኔ ለሀያት ሀዩ ነው ማን ሀያት ነው ሀዩ አልቦይም ማስጠንቀቂያ ላንቺ ማለት ነው። ስሚ፣ አብልቼ አጠጥቼ ምናምን የምትይውን እሱን በቅንጭላትሽ እንዳትደፊ። ሙሉ subscribe ሽ ነው የምነሳው። እዚህ ጋር ማወቅ አለብሽ። ገባሽ? እኛ እንድታድጉ ፈቃደኛ ነን። ግን አመተሽ ልጅቷን አብልተሽ አጠጥተሽ መደብደብ የለብሽም። ትደፋሻለች። የምር ነው የምልሽ። አሁን አሁን ላይ ማንም የሚተውሽ የለም። ያንቺ ፀጉርሽ ይመቻል፣ ይደፉሻል። ተመካከል ጅል መሰሉሽ እንዴ እነዚህ? ዛሬ ነባን ጣልሻት አይደለ? አህመድ ተደብቃ ነባን አስመታሃት። ፈኪ አንድ ነገር አንድ ነገር አልኩሽ። እንደዚህ ያቺ ቀረቻል አብልቼ። አንቺ ምንድን ነሽ? አንቺ ምንድን ነሽ? እኔን ብትጠሩኝ የምር እምላችሁ እኔ ለሴቶችማ መድኃኒት ነበርኩ እኮ የእውነቴንም። ሴት መቶኝ ቤት ውስጥ አልገባም ነበረ። እኔ ልንገራችሁ የምር ሩጭ ሄጄ ፀጉሯን ለቀም አድርጌ ደፍቼ ከላይቷ ላይ ነበር የምቀመጥበት። ሴት መቶኝ ቤት ተመልሼ አላውቅም። አንድ ቀን መቶኝም አያውቅም። ወላሂ በሀያት ዘመኔ ማለት ነው። ወላሂ ብዬ ነው የምነግራችሁ። እንዴ ይቀልዳሉ እንዴ እነዚህ? ያችን አለች አብልቼ አጠጥቼ ጂ ቆዳ ቆረቆንዳ ረፊ፣ የምር ረፊ፣ አታቆጥቁጂ። ስለዚህ አታቆጥቁጂ። አህመድ ደግሞ አታስመታ ሴቶችን ጠበቃ መቆም አለብህ። አቅምሳት ምን አይነት ሰው ነሽ ምናምን እንዴ አንቺ ምንድን ምንድን ነው ያላት? ደግ አድርጋታለች። ቆዳ ቆረቆንዳ አለኩል ያህል ምን ልላችሁ ፈልጌ ነው። ስነ ስርዓት ያዢ። እንግዲህ ነገ ወይ ዛሬ ማለት ነው ከተፍ ይላሉ ማለት ነው ኢንሻአላህ በፈኪ ቤት አው በአህሙ ቤት ማለት ነው። አምሼ አብረው መምጣታቸውን ባይዘው ብዙ የምታለቅሱ ወደንሶች አላችሁ። ወላሂ ፍቅር የያዛችሁ ማሻአላ ተባረካላ ይወዷታል። ከጎኗ ናቸው። ወላሂ እምላችሁ ከጎኗ እኮ ናት፣ ከጎኗ ናቸው። ምርጥ ምርጥ ያውም ለዛ ያላቸው እንደናንተ አይደሉም። ይሄ እንደናንተ ቆዳዎችን አላልኩም። ይቅርታ አድርጉ። ይሄ ቆዳ ቆረቆንዳዎችን አላልኩም። እናንተ ቆዳዎችን አላልኩም። ላላላ እኔ ቆዳ ቆዳ ቆዳዎችን አላልኩም። ጥሩ ጥሩ እህቶች አሏት። ጥሩ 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 smart የሆኑ smart የሆኑ እህቶች ወላሂ ነው የምላችሁ። በንግግር የሚያምኑ፣ ቁጭ ብለው በውይይት የሚያምኑ፣ በምክር የሚመለሱ እውነቴን ነው እኮ ምሳኤል ናቸው።
ዝም ብላችሁ ብትልኳቸው ያለ ድምፅ ተመካክረው ተወያይተው ፈጽመው ጨርሰው የሚመጡ ወደ ሰዎች ናቸው። የፈኪ ወላሂ ብዬ ነው የምነግራችሁ። ወላኪን ቆዳ ቆረቆንዳዎቹ አሉ ሌሎቹ እነዚህ ቆሻሾቹ ማለት ነው። ቆሻሾቹ እኔ ከዞርኩባችሁ ነው የምላችሁ፣ አልፋታችሁ ብታርፉ ይሻላችኋል። እሄድባችኋለሁ። በደንብ ነው የማጥባችሁ። አንድ ደግሞ እኔ ያላውቀውም አንድ ሰውዬ ሲሞጣሞጥ ሲሞዳሞድ ነበረ ዛሬ ፈኪን profile አድርጎ አልታይልህ አለ እንዴ ጋሽዬ አልታይልህ አለ እንዴ? አርፈ ሚስትንና ልጆችን መጀመሪያ ባበላህ ምግብ ባጠገብካቸው መጀመሪያ አንተ እየለመንክ አይደል እንዴ ሚዲያ ላይ ወተክ? እኔ ስሙን መጥራት ስላስጠላኝ ነው። እዚች ላይ አምጥቼ ለጥፍላችኋለሁ። ታምሌ ላይ አምጥቼ ለጥፈዋለሁ። ይሄ ቆዳ ቆረቆንዳ ማለት ነው። ምን አባክ ታመጣለህ አንተ? ስለ ፈኪ ምን አገባክ? ለምን ለሚጋጋጡት ለሌሎቹ በሱሪ ለሚመጡት ሙስሊም ነን ብለው በሱሪ ለሚመጡት በፀጉራቸው ለሚሄዱት ለነሱ ምክር ስጣቸው። አንዷ ደግሞ ምን አለኝ፣ ስርዓቷ ነው እንጂ እኮ የሚያስጠላኝ ታምረኛለች፣ ቆንጆ ነች ምናምን። የምን ስርዓት ነው የሚያስጠላሽ? ሂጃቧን ለብሳ እኮ ሽር ብላ እኮ ነው የምትመጣው። ስለበለጠቻችሁ ብቻ ነው የምትንገበገቡት። ወላሂ ወላሂ ብዬ ነው የምልህ። የእሷ መልክ ደግሞ ለእናንተ አይመጣም። የእሷ ውበት ደግሞ ለእናንተ አይመጣም። ገባችሁ? አይመጣም። አላህ ሱብሃነሁ ወተዓላ ነው የሰጣት። አላህ ሱብሃነሁ ወተዓላ ነው የሰጣት። በቃ አላህ ሱብሃነሁ ወተዓላ ነው የሰጣት። እናንተ ግን ምን አይነት ፍጡር ናችሁ ግን? እስኪ ንገሩ። እንዲሁ ምን አይነት ሰዎች ናችሁ? ምን አይነት ሰዎች ናችሁ? ምን አይነት ፍጡር ናችሁ? እንዲሁ ምን አይነት ሰዎች ናችሁ? እስኪ ንገሩ። ተው፣ ምቀኝነት ለማንም አይረባም። Subscribe አድርጓት፣ 100K ትግባ። ትናንትና በተደባደቡበት ቪዲዮ ከትናንት ወዳ ቢለቀቅ ስንት ሺህ ገባ? ከፈኪላ አያችሁ፣ ምቀኝነታችሁ ጥግ ድረስ ነው። በዚች ላይ ማየት ይቻላል። እድል ነው ደግሞም ያው ይታደሉታል እንጂ አይታገሉትም። አልሐምዱሊላህ አምሼ ጤናዋን ደህና ትሆን። አምሼ የሰው ልጅ ጤና ነው ትልቁ ነገር እንጂ ትልቅ ደረጃ የምትደርስ ገና ናት። ገና ገና ጩጬ ነች። እናንተ ግን አሳዝናችሁ። በዚህ ነው እኔ የገመትኳችሁ፣ በዚህ ነው እኔ ያየኋችሁ። መርከሳችሁ፣ መውደቃችሁ፣ ማነሳችሁ፣ ዝቅ ማለታችሁ። ትልቅ ደረጃ ብትደርስ subscribe አድርጋችኋት ምን ችግር አለው? የምትቃወሟት ምን አድርጋ ምን አጥፍታ? እንደ ሰው እንኳ ወጣ እንኳ አትናገርም። አሁን ሰሞኑን በሚሰራ ቪዲዮ ሰሞኑን እንደው በሚሰራ ቪዲዮ ፈኪ ብትሆን አገሩ ተንቀጠቀጠ። አገሩ ያቺ ራሱ ተደበቀችበት ትመጣለች። የለችም፣ ተደብቃለች። የለችም፣ የለችም፣ ተደብቃለች። ይኸው 2 ወሯ ሊመጣ ነው እንግዲህ በዛው በተደበቀችበት ያቺ ትልቋ ሴት ማለት ነው። አሁን የትንቢ ይችኛዋ ትልቋ ሴት ራሱ ትመጣለች። የሰባት ልጆች እናት ማለት ነው። እሷ ራሱ ትመጣ ነበረ። ይሄ አጀንዳ ሰሞኑን የሚሰራ ቪዲዮ ራቁት ቪዲዮ የሚሰራው እሱ ፈኪ የማታውቀው ወንድ ጋር ቁጭ ብላ ፀጉሩን በእጇ እየነካካች፣ እኔ ባሌን ብቻ ነው እንደዛ ማድረግ፣ ይቅርታ እኔ ባሌን ብቻ ነው የሚያስደስተኝ ቁጭ ብዬ እንደዚህ። እንደውም እኔ ስራ አለኝ ቁጭ አለንም እኔ ባይዘውኝ የምር እንደዛ ማድረግበት የፍቅር ጨዋታ የለኝም። ምክንያቱም ስራ ቦታ ነኝ። ኧረ ፈሩ guys፣ እንደው እንፈረራ፣ እንደው የምር እንፈር። እኔ አፈርኩኝ ማለት ብስሚላ ራህማን ራሂም ማለት ምንድን ነው የሚለቀቀው ቪዲዮ ሰሞኑ? ኧረ ተው ትወልዳላችሁ፣ ኧረ ተው ትወልዳላችሁ። ነገ ጠዋት ልጅ ምንድን ነው የሚሰራ ቪዲዮ እንዴት ነው? ውይ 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 ውይ! ኧረ ወዴት እንሂድ? ኧረ ወዴት እንሂድ? ኧረ ወዴት እንሂድ? ኧረ ወዴት እናልቅስ? ኧረ ወዴት ውይ እንበል? ኧረ ስራችሁን ይስጣችሁ። ኧረ ያልቅብሽ፣ የስራሽን ይስጥሽ። ኧረ ስራሽን ጀባ። ኧረ ሞት ይሻላል። እናቱ አልጋ ላይ ናት ጎጃም፣ የእውነት አልጋ ላይ ናት እናቷ። በሰራችሁ ቪዲዮ የኢሳም ጋር በተጃጃላችሁ ቪዲዮ እናቷ ወድቃ እመኑኝ አልጋ ላይ ናት። ውሸትን አይደለም። ቀሰመን ብላ ነው የምላችሁ። ቀሰመን ብላ አበጋዚ ሙት ነው የምላችሁ። አበጋዚ ሙት እናቷ አልጋ ላይ ናት። ይቺ ውርዴታ የትልቅ ጅል አትወልጂ፣ አታገቢ፣ አያምርብሽ። እንዲሁ ሁልጊዜ ፍግ ፍግ ደረቆት ታውቂያለሽ? ደረቆት አሻሮ አውዝ ቢላ ምን ሸይጣን ረጂም። ለማንኛውም ይቺ ቪዲዮ የሰሞኑን ቪዲዮ ከእኛ ልጅ ላይ ሆና በነበረ ቃጠሎ ቃጠሎ ጎጃም ነዶ ጎንደር ይሻገራል፣ ከጎንደር ሸዋ ይሻገራል፣ ከሸዋ ደግሞ ወሎ ይሻገራል። የእውነት ይሻገር ነበር እኮ ቃጠሎ። ግን የኛ ልጅ እንደናንተ አይደለችም፣ ቀድሞ አዋቂ ነች። ስለዚህ አንቺ ደግሞ ሀዩ ሀያት ስነ ስርዓት ይዘሽ ሂጂ። አንዳንድ ጊዜ ሂጃቡም ጥሩ ነው፣ ልበሽ ሂጃብ። እስልምናን ደግሞ አላህ ይወፍቀሽ ኢንሻአላህ። ምናልባት ውንጊ ከሆነ እንዳይወልቅብሽ ፀጉርሽ፣ ውንጊ ከሆነ አርቲ ከሆነ የምለብሽው እንዳያወልቁብሽ ብዬ ፈራው እኔ። ምክንያቱም እዚህ social media ላይ ከባድ ነው። እንትን እንዳይሉብሽ ሲይዙሽ እንትን እንዳይል ወደ ታች ዝቅ ብሎ እንዳይሄድብሽ ሙልፍፍ ብሎ ማለት ነው እንደ ሻርፕ። ቢስሚላ አውሬ ንፋስ ይውሰድሽ። ዛሬ አህመድ ሹልክ ብሎ መጣ። ተደብቀ ነው አይደል? ሹክሹክታ ነው በነገራችን ላይ። እኔማ ጎጃም እኮ ስለማቅ አንዳንዴ ስቃለሁኝና ጥሩ ነው፣ አሪፍ ነው። ጎ ብለናል። ያ አንጎራጉራለው ሆዴን እየባሰው፣ አንጎራጉራለው ሆዴን እየባሰው። እኔማ ምን ልበል ወደ ፈኪ ብዬ ወደ አህምየው መጣው፣ ወደ አህመድም ሂጄ ወደ ፈኪ መጣ እንላለን አደል እንዴ? ያ ተዋወቅን። Like share አድርጉት guys፣ የምር support ናቸው።